እኔ አይደለም የተናገርኩት፣ ራሱ የተናገረው ነው። ራሱ የተናገረው ነው። በደንብ ግልጥልጥ ብለህ የምትወጣበት ነው የሚመጣው። ለምን መደባበቅ ያስፈልጋል? አረጋ ከበደ ተኝቶ እንደማደር እኔ መረጃ አለኝ። እንቅልፍ የለውም።
አንድ ተራ ዱርዬ አራት ኪሎ ተቀምጦ በቃ በትክክል የሚገልጸው ይህንን ነው።
አውሬ ሆኖ ህዝብ ሲበላ አየዋለሁ፣ ሀገር ሲበላ አየዋለሁ። አውሬው ከዚህ በላይ ምን ቢመጣ ምን ያደርገናል? እያየነው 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 እንደ ጫት እንደዚህ ሀገር እየቀነጠፉ እየበሉ ነው ያሉት።
ኢትዮጵያ ሆኖ እንደዚህ ደፍሮ የሚናገር ከሆነ እንደዚህ አይነት ሰው ነው ለህዝብ የሚቆም ማለት ነው።
እንደምታውቁት እንቁላል ቀቃዩ ወደ ስልጣን ሲመጣ በላይ ዘለቀ አንገት ላይ ገመድ ነው የገባው።
መሪነት ያለው ፋኖ ውስጥ ነው፣ መሬት ላይ ነው።
ከዚህ በኋላ አንላቀቅም። በነገራችን እኛም ደርቀን ሞታለን፣ አንላቀቅም። አንዴ እኛ ከነካስ ደግሞ አንለቅም፣ በቀላሉ አንለቅም። ባህሪያችንም ጭምር ነው።
በዋሻው በገደሉ በጎራጉሉ ምናምን እየተሽከረከረ የምንን ነገር ሲሰማ ዶሮ ጓሮ ለጓሮ እንደሚል ጓሮ ለጓሮ ሲዞር አብይ አህመድ።
ዛሬም የሚገሉ ነገ ይሞታሉ። ተሹሞ የቀረ የለም። ሹመኞች ዛሬ ይሻራሉ፣ ነገ የሉም እነሱ።
ይሄ ነው እንግዲህ።
ሰርገው ገብተው የአማራን ተቋማት ጭምር ለመቆጣጠር ይፈልጋሉ።
ምሁራን የተባልነውን እየጋበዝክ
ተራ የፕሮፌሰር ፋርሴ ቡላ ነው። እኛን የመሳሰል ምሁራን እንደዛ እኮ ነው ያለው። እኛን የመሳሰል ምሁራን ነው ያለው። ዝቃጮች ናቸው፣ የታሪክ አተላዎች ናቸው እነዚህ።
ኢትዮጵያኖች አገር እንዲኖራችሁ የምትፈልጉ አሳቹን አብይ አህመድን ለፍርድ እናቅርበው።
በእንደዚህ አይነት ወታደሮች ቄሶች በጥፊ ሲመቱ
እባክህ ንገረኝ አልቻለም ሆዴ።
ውርደቱ ይጀምራል ከዚህ ማለት ነው።
ቤተክርስቲያን እንደሆነ በጊዜው በልጆቿ የራሷን ትንሣኤ ታገኛለች። ምንም አልጠራጠርም። በዚህ ጉዳይ 100% እርግጠኛ ነኝ።
አብልተን አጠጥተናል። እንደው በጣም የሚገርም ነው በእውነት።
የመንግስት ስራ ደህንነትን መጠበቅ ብቻ ነው። እዚህ ጋር መብራት ገባ፣ እዚህ ጋር ብልጭልጭ ነገር ተገባ። ይሄ በመንግስት ስራ ውስጥ የማይቆጠር ነው። ሌሎች ሀገር ላይ እንደው
ፋኖ መከላከያ ጋር ገጥሞ፣ ከሞርታር ጋር ገጥሞ፣ ከታንክ ጋር ገጥሞ ማርኮ ሰልፍ ሲያሰልፍ ነው ያየነው እንጂ ንጹሐንን አርሲ ሄዶ የሚገልበት ምክንያት ምን አለ?
ከተኛሁበት ተነስቼ ነው ይህንን ፕሮግራም ለመስራት የገባሁት።
አሁን ይሄ ሁሉ ለቅሶ የምትሰሙት፣ ትናንትናም ብዙ ለቅሶ ስሰማ ነበር። አዲስ አልቃሽ ይመጣል፣ ያለቅሳል። የኔ ስራ በቃ ሶፍት እየያዙ መቅረብ ብቻ ሆነ። በሚቀጥለው ዓመት ስንገናኝም እንደዚሁ ለቅሶ ይሆናል። አደራችሁን መሀረብ ረስታችሁ እንዳትመጡ።
የሚቀጥለው ጊዜ ለማልቀስ ስትመጡ እንትን አትርሱ፣ ማልቀሻ napkin እንዳይሰጥ ማለት ነው።
ማነህ አንተ የእምነት ተቋማት አጣሪ ያደረገ? የኢትዮጵያ ሰብአዊ መብት ኮሚሽን ምን ሰርቶ ሊበላ ነው? አርሲ ሄዶ አርሲ ሄዶ ፋኖ አደረገው ይባላል።
የአብይ ቂጡ ላይ ተቸነከለ፣ በጣም ቂጡ ላይ ሚስማር እንደተቀረቀረ የሚቁነጠነጠው።
ከአብይ አህመድ ጋር ሆኖ የትም ቦታ ለመዋጋት መወሰን ይሄ ክህደት ነው። ይሄ ማሰብ አለመቻል ነው።
ከሃዲዎች፣ ውሸታሞች።
የተጋሩ ፋርሴ ቡላዎች አሉ። ከሁሉም በላይ የተጋሩ ፋርሴ ቡላ ነው አሁን የባሰብን እኮ። ለከርስች የምንላቸው ዝም ብሎ አይሰሩ፣ ሰርቶ አይበሉ፣ ስራ አያውቁ፣ የትም የትም ያሉ ሰዎች ተመልከቷቸው social media ላይ ለብልጽግና on behalf of ብልጽግና defense ያደርጉ፣ አጌና defend ያላረገውን እነሱ defend ያደርጉለት ማለት ነው። ለምን አጌና defend ያደረገው? እነዚህ የተጋሩ እንትን ግን አቤት በጣም ከባድ ነው። ምንድን ነው ያቀመሷቸው? እስከዚህ ድረስ ተመራጭ የሆኑ ባንዳዎች፣ ተመራጭ የሆኑ አገልጋዮች ለመሆን ምንድን ነው ያነሳሳቸው ቢባሉ፣ እኔ እንደዚህ ብሎ ቢጠይቃቸው እኔ ያነሳሳኝ የተመረጠ ባንዳ ተመረጠ አገልጋይ ሆኜ ለመታየት ነው አይልም መቼም። ራሳቸው senior የሚባሉት ራሱ እኮ እየተገረሙባቸው ነው ለአዳዲሶቹ።
ከነ ብዙ ብልግናዎቹ፣ ከነ ብዙ ጭካኔዎቹ፣ ከነ ብዙ ጥፋቶቹ ቢያንስ ኢትዮጵያን ታላቅ አደርጋለሁ ሲል ከልቡ ነበረ። መንግስቱ ኃይለማርያም። አብይ አህመድስ እያጭበረበረ ነው። ያሉትን ኢንዱስትሪዎች ሁሉ ሽቶ አሻንጉሊት ነው የሚገዛው። መንግስቱ ኃይለማርያም የታላቅነት መንፈስ ነው እንጂ የተወናበደበት at least ኢትዮጵያን ታላቅ አደርጋለሁ ሲል ከልቡ ነበረ።
አብይ አህመድ አሻንጉሊት ሲገዛ ነው የሚለው። ለመንግስቱም ቢሆን ተገቢ ቦታው መስጠት አለብን። ከዚህ ዱርዬ ጋር ስነጣ
ከዚህ ዱርዬ ጋር ሲወዳደር ለመንግስቱ ተገቢውን ቦታ መስጠት አስፈላጊ ነው።
እና የሁሉ ግድያ ሲደረግ የኦርቶዶክስ ግድያ አርሲ ላይ ማአት ማአት ነው። እንግዲህ ይሄ ነገር የምናየው ማን ነው ገዳዩ ሲባል ይሄ እንግዲህ another የአብይ ኦርቶዶክሶች አሉ back የሚያደርጉት፣ ቶሎ መጥተው protect የሚያደርጉት እነዚህ ፖለቲከኞች ማለት ነው። እንግዲህ ሃይማኖተኞች አይደሉም፣ ካድሬዎች ማለት ነው። በኦርቶዶክስ ስም የእሱ ካድሬዎች ይወጡና ጭራሽ የገደለው ፋኖ ነው ይልሃል።
ይህን የፈጸሙት ራሳቸውን ፋኖ ናቸው የሚል ምላሽ ተገኝቷል።
So this guy ቄስ ነው የምንለው፣ ካድሬ ነው፣ I don't know፣ የአብይ ወታደር ከኬንያዎቹ አንዱ። So again የራሱ ሰዎች አሉት።
ሊጠርጉ ሲፈልጉ እንደዛ አይደል የሚያደርጉት? ለምሳሌ ቤት ሊያፈርሱ ሲፈልጉ እንደምታውቁት ሰደድ እሳት ይለቃሉ። የንግድ ተቋማት ላይ ምን አዲስ አበባ ላይ አይደል የሚያደርጉት? ስርዓቱ በዚህ ልክ ነው የሚመጣው። የምታውቁት ነው የስርዓቱ ነውረኝነት ልክ። አገሪቷ እረፍት አልባ ናት በዚህ ሰው፣ እረፍት አልባ ናት በዚህ ቡድን፣ በዚህ አገዛዝ። ይሄ ቡድን ይሄ አገዛዝ ሁሉንም በብሔር ስም መጨፍለቅ ይፈልጋል። የሚገርመው calculation ኣቸው ሰርገው ገብተው የአማራን ተቋማት ጭምር ለመቆጣጠር ይፈልጋሉ።
ምንድን ናቸው እነዚህ አሁን መግለጫ የሚሰጡት በእንደዚህ አይነት ጉዳይ ላይ? አንድን የተሰራ ወንጀል የማጣራት ስልጣን እነሱን እና የመመስከር ማን ነው የሰጣቸው? መጀመሪያ የሰብአዊ መብት ኮሚሽን ናቸው እነሱ? ቀይ መስቀል ናቸው እነሱ? አጣሪ ኮሚሽን ናቸው እነሱ? የመንግስት አካል ናቸው እነሱ? አቃቢ ህግ ናቸው እነሱ? ፖሊስ ናቸው እነሱ?
በተለይ ደግሞ ጦርነት ትላንት አንደኛ ጦርነት እንደዚህ እኛ እንደዚህ ነን ሲል የነበረ መጨረሻ ላይ አሁን ሰላም ነው፣ ሰላም ነው እንፈልገው፣ ሰላም እንፈልጋለን ማለት ባለፈው ትግራዋይ ሲመታ በድሮን ሲመታ አጨበጨቡ፣ የታባቱ አሉ። ሰላም ፈልጋለን ሲል የነበረ መቀለ ተቀምጦ የጌታቸው አለቅላቂ ሰላም ፈልጋለን ሲል የነበረ አዲስ አበባ ሆኖ ያጨበጭባል። መቀለ ያሉት ደግሞ ዝም አሉ። ወንድሞቻቸው በድሮን እየተመቱ ዝም። ዝምታ ማለት ደግፎታል ማለት ነው። ሚዲያዎቻቸውም ዝም አሉ። ጻድቃን የሚቀልባቸው ሚዲያዎች አሉ። እኔ አይደለም የተናገርኩት፣ ራሱ የተናገረው ነው። ራሱ የተናገረው ነው። በደንብ ግልጥልጥ ብለህ የምትወጣበት ነው የሚመጣው። መውጣት ያለበት እሱ ነው። ለምን መደባበቅ ያስፈልጋል?
ይሄ እኮ ኢንዱስትሪዎችን ነቅሎ አሻንጉሊት ነው የሚገዛበት እና ለመንግስቱ it's not fair ከዚህ ዱርዬ ጋራ መንግስቱ ማወዳደር ብሏል። ስለ ዱርዬ ሌላስ ምን አለ ጌታቸው?
አንድ ተራ ዱርዬ 4 ኪሎ ተቀምጦ
አንድ ተራ ዱርዬ 4 ኪሎ ተቀምጦ፣ በቃ በትክክል የሚገልጸው ይህንን ነው። ጌታቸው ረዳ በደንብ አድርጎ ገልጾታል። እንዳልኳችሁ እኔ የብርሃኑ ጁላን በዚህ ደረጃ ወርዶ ሲናገር ሳየው ያሳየኝ ነገር ምንድን ነው? ብልጽግና የሚባለው ይሄ ነው በቃ።
እርስ በርስ እንግዲህ ሰው ማጠራጠሩ ነው እንግዲህ አይደለም ማያውቁ ካሉ ኦርቶዶክሶቹ ከዛ እንደዚህ አይነት ቄስ ይመጣና ፋኖ ነው የገደለው ብለዋል። ምን ችግር አለ? ድራማ መስራት ችሎታ አላቸው። መጥተው ላናግሩ ይችላሉ። ተገደው ቤተሰቦችም ከተገኙ ተገደ ተናገር ትባል ትችላለህ። የምናውቀው ነገር የለም። So የአብይ ሁለት ቦታ ኦርቶዶክሱ መከፈል ነበረበት። ምክንያቱም አንደኛውን ኦርቶዶክስ ስትገል ሌላኛው ኦርቶዶክስ ቄስ ይመጣና no, እኛ አልገደልንም አይደለ? በመንግስት እኮ ምንም የሚያውቀው ነገር የለም፣ እንደውም ፋኖ እኮ ነው የሚገለው ይልሃል ማለት ነው። ወይ ይቀድስለታል ወይ ደግሞ ተኝተህ ታውቃለህ ወይ ብሎ የሚጨነቅለት የራሱ group አድርጓል። ከኦርቶዶክሱ በራሱ የፈጠራቸው ማለት ነው።
አፍርሶ እያንዳንዱን አገር አፍርሶ የመቆጣጠር፣ ምንም አይትረፈን፣ እያንዳንዷ ቦታ እኛ እንቆጣጠር። አማራን ለማጥፋት አብይ አህመድ ማንን ይዞ ነው? ተመስገን ጥሩነህን ጅራፍ አድርጎ የአማራን ሕዝብ የሚገርፍበት የሚያጠፋበት። የአማራ ጠላት ሆዳም አማራው ነው ያሉት እኮ ፕሮፌሰር አስራት ለዚህ እኮ ነው። አባዬ ጎቤ መልኬን ለመግደል ጎቤ መልኬ አጠገብ ያለውን ዘመዱን ነው የገዙት። ኢትዮጵያ የምትባል ታላቅ አገር deconstruct አድርገው በኢትዮጵያ ፍራሽ ላይ ማወጅ የሚፈልጉት አለ አይደል? ለዛ ነው ሩጫው።
አባታዊ ምክር ከሆኑ ማለት ነው። አባት ከሆኑ እነዚህ ሰዎች እንደዛ አይነት ነገር ሊሰጡ ይችላሉ እንጂ ራሳቸው አጣሪ፣ ራሳቸው መስካሪ፣ ራሳቸው መግለጫ ሰጪ በማይመለከታቸው ጉዳይ፣ ይሄ ስራ የመንግስት ነው። ከዛም ካለፈ የሰብአዊ መብት ድርጅቶች ነው። ከዛም ካለፈ የቀይ መስቀል ስራ ነው። ከዛ ካለፈ ፖሊስ ነው፣ አቃቢ ህግ ነው፣ የፍርድ ቤቶች ስልጣን ነው። እና የእነዚህ ሰዎች ምስክርነት መጀመሪያውኑ በማይመለከታቸው ነገር መዘባረቅ ነው የሚባለው።
ምሁራን የተባልነውን እየጋበዝክ ሀሳባችንን ከህዝብ ጋር እንድናካፍል።
አልማርያም ተራ የፕሮፌሰር ፋርሴ ቡላ ነው፣ ግን ኢትዮጵያውን እየሸወደ ስለሆነ እኮ ነው። አብይ ግለሰብ እንኳን አይደለም እየሸወደ የመጣው። በእውነት እኛን የመሳሰል ምሁራን እንደዛ እኮ ነው ያለው። ሰምታችኋል። እኛን የመሳሰል ምሁራን ነው ያለው። ይሄ ቀላል ሳዋ ሄደ። ወታደራዊ አሰልጣኝ አይደለም፣ ግን ሰውየው እንዲህ አድርጎ እንደ ሻንጣ ይዞት ሄደ። አንደኛ ሻንጣ ነው የሚያክለው ሰውየው። ይሄ ሙጭርፊቱ እንኳን ዝቃጮች ናቸው፣ የታሪክ አተላዎች ናቸው እነዚህ። አሁን ፕሮፌሰር ነው ይሄ ሰውዬ፣ አገልጋይ ባሪያ ቡድን ማለት ነው። ዝም ብሎ servitude ውስጥ ያለ፣ ዝም በፍጹም መጽዳት የማይችል ጭንቅላት ያለው፣ የብልጽግና servitude የተጠናወተው በዛ ታስሮ የኖረ፣ ራሱን ነፃ ማውጣት ያልቻለ፣ እኔ በምን ስሌት በዛ እንደገቡም አንዳንዶቹ ይገርመኛል።
በየምናምኑ በየምናምኑ ገብቶ ሲያወራ ስናየው በቃ አቅም ያለው የሚመስለው በዋሻው በገደሉ በጎራጉሩ ምናምን እየተሽከረከረ አብይ አህመድ ጓሮ ለጓሮ የምንን ነገር ሲሰማ ዶሮ ጓሮ ለጓሮ እንደሚል ጓሮ ለጓሮ ሲዞር አብይ አህመድ አቅም ጉልበት ያለው ቢመስለንም አብይ አህመድ ማለት ግን ይሄ ነው። በቃ ብርሃኑ ጁላን አይታችሁ የአብይ አህመድን ብልጽግናን ተመልከቱት። በአንጻሩ ደግሞ ፋኖ ራሱን እያጠናከረ ነው። ከዚህ በኋላ ትግራይ ከፋኖ ጋር ሆና ህልውና ታስከብራለች።
ትክክለኛ ደግሞ የሃይማኖቱ መሪዎች አሉ። ቆይቷል የተጀመረው ማንገላታት ኦርቶዶክሱን ማአት ማአት የሚዘገንን ነገር በወለጋ ጭምር የተደረገ ነገር አለ። የተለያየ እሱ የሃይማኖቱ እንዲዋረድ፣ ቄሶች እንዲዋረዱ እንግዲህ ትክክለኛዎቹን በጥፊ በመምታት የተጀመረው በእንደዚህ አይነት ወታደሮች ቄሶች በጥፊ ሲመቱ ሲዋረዱ ደግሞ አይተናል። እንግዲህ
ዘመዴ ባክህ ንገረኝ አልቻለም ሆዴ።
ውርደቱ ይጀምራል ከዚህ ማለት ነው። ግድያውን again ማአት የተሰቃዩ አሉ።
በተለይ አቢሲኒያውያን የሚሏት አምርረው የሚጠሏቸውን የሰሜናውያን አማራውን፣ ኤርትራ ላይ የሚዘመተው ለዛ ነው። ትግራይ ላይ የሚዘመተው ለዛ ነው። ከኢትዮጵያ አንጻር ወደው አይምሰልህ። የኤርትራ ትጥፋ ቅስቀሳቸው ሰሜን ጠልነታቸው ነው። ልንገርህ፣ በኢትዮጵያ ስም እየማሉ ኤርትራ ትጥፋ የሚሉ ለምን? ትላንት ከኤርትራ ጋር አብይ አህመድ ወዳጅ ሲሆን የአብይ አህመድን አጀንዳ እስካስፈጸመለት ድረስ ኤርትራ መዝሙር የሚዘመርላት፣ ዘፈን የሚዘፈንላት፣ የኤርትራ አምላክ የሚባልላት ነው የነበረችው።
በተረፈ ነፃነት ባርነት ነው ይላል፣ ጦርነት ሰላም ነው ይላል፣ አላዋቂነትና ጀብደኝነት ድንቁርና የብርታት ምልክት ነው ይልና እኛም አሁን የጨለማ ዘመን ነበረ፣ ታፍነን ነበረ፣ ኋላ ቀርነት ነበረ ተብሎ አሁን ከመጡ በኋላ እነዚህ ሰዎች መጨረሻ ላይ ያመጡልን አዲስ dictionary ነው። ምንም ነገር ሳይሰራ በአየር ላይ አድገሃል፣ ከብረሃል።
ኦሮሚያ ምልሻ እያሰለጠነ ነው። በየቦታው ምልሻ ያሰለጥናል፣ ያስመርቃል። ትርጉሙ ምንድን ነው? ከኦሮሚያ ያሉ ምንጮቻችን የነገሩን ኦህዴድ በሺዎች የሚያሰለጥበት ምክንያት የመከላከያ ቦታ ትይዛላችሁ ነው የሚባሉት። የመከላከያ ቦታ ልትይዙ ነው። መከላከያ የት ሊሄድ ነው ቢባሉ መከላከያማ ህወሓትን ለመደምሰስ ይሄዳል ይላሉ። ከዚህ በኋላ አንላቀቅም። በነገራችን ሚዲያ ላይ እኛም ደርቀን ሞታለን፣ አንላቀቅም። አንዴ እኛ ከነካስ ደግሞ አንለቅም፣ በቀላሉ አንለቅም። ባህሪያችንም ጭምር ነው፣ አላማችንን ጭምር ስለሆነ ነው።
ብልጽግና ግን ትልቅ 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 ውድቀትና ድንጋጤ ላይ ነው ያለው። ከህዝብ ስትነጠል፣ value ን ስታጣ፣ ራስን ለባርነት አሳልፈህ ስትሰጥ እንደ ጌታቸው ነው የሚሆነው። ምንም በቃ አብይ by the way ጌታቸውን በጣም ነው የሚጠላው። አሁን ብዙ ሰው ይመስለዋል በየቦታው ይዞት ሲሄድ ምናምን ጌታቸውን የሚወደው ይመስላል። በፍጹም አብይ ጌታቸውን እጅግ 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 ነው የሚጠላው። እስከ መጨረሻው ድረስ እየተበቀለው ሊጠቀምበት ይፈልጋል።
ዛሬም የሚገሉ ነገ ይሞታሉ። ተሹሞ የቀረ የለም። ሹመኞች ዛሬ ይሻራሉ፣ ነገ የሉም እነሱ። ኦርቶዶክሳውያን በአጠቃላይ አልቀው ሌሎችን ለማስገባት ከተፈለገ መሞከር ነው። በተረፈ አሁን የመስዋዕትነት ጊዜ ነው።
ይሄ ነው እንግዲህ እየገደልክ ገዳዮችም ይሞታሉ ነው። ግድያው አልጠገባቸው። እኔ እኮ ግርም ነው የሚለኝ፣ አልጠገቡም። የሰው ልጅ እንዴት ነው እዚህ ደረጃ ላይ የሚደርሰው? የሚያንገሸግሽ አይነት ግድያ።
ለአብይ ፕሮጀክት እስከተመቸ ድረስ፣ ለአብይ ፕሮጀክት ሳይመች ሲቀር ኤርትራን እናጥፋ የሚል ቅስቀሳ የሚያደርጉ አካላት ናቸው እኮ ይሄን ነውረኝነት ይዘው ሁሉን እንጠቅልለው ባዮቹ። እንዲህ ያለውን ነውረኝነት መታገል ወሳኝ ነው። ይኸውላችሁ መሸጦ አብይ አህመድ በቀላሉ የሚያገኝበት የተለያዩ ምክንያቶች አሉት። በየጊዜው መሸጦ አይጠፋም። እንኳን አብይ አህመድ ጣሊያንም ማአት መሸጦ ነው የገዛችው።
ተመንድገሃል ማየት ስለማትችል ነው እንጂ እያለ ከዛ በኋላ ደግሞ የሚሞቱ ሰዎችን ሁሉ አሁን ደግሞ አሁን ቤተክርስቲያንን ያህል እውነትን መመስከርን የተናገሩ አባቶች የነበሩበትን ሁሉ እንዲህ ያህል ልጆቿ ሲገደሉ አይ አልተገደሉም ብሎ በአደባባይ በጉባኤ ምስክርነት መስጠት ስታየው ደግሞ ይሄ የሚደንቅህ በ social media ዘመን በደካማ መንግስት፣ ውሸታምነቱ በታወቀ መንግስት።
ለራሱ ተኝቶ አያድርም። አረጋ ከበደ ተኝቶ እንደማያድር እኔ መረጃ አለኝ። እንቅልፍ የለውም። በቆና ቃብዱ የሚባል ሰውዬ ታውቋቸዋላችሁ መቼም፣ አባት የሸገር ዙሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስራ አስኪያጅ ምናምን ናቸው። ለካ ሹመኛ ናቸው። ክቡር ጠቅላይ ሚኒስትር ሆይ፣ ያለፉት 40 50 ዓመት ያልተገነቡ፣ ያለፉት መንግስታት ያልተገነቡ፣ እርስዎ በ3 4 5 ዓመት ይህን ሁላ ልማት አይቼ በአይኔ። ለመሆኑ ክቡር ጠቅላይ ሚኒስትር ከዛ ይተናነቃቸዋል። ምራቅ በየሰከንድ ሰከንድ ያደርጋል። ምራቅ በጣም ስሜታዊ ሆነው እኮ ነው። በቆና ቃብዱ አሏቸው። ለመሆኑ ያርፋሉ? ለመሆኑ እረፍት አሉት ያሉ ሰውዬ ማለት ነው። ከዛ እኚህ ሰውዬ ምን ሆነው መጡ? ዛሬ አርሲ የነበረው ጭፍጨፋ አጣሪ ኮሚቴ ሆነው መጡ። አጣሪ ኮሚቴ ሆነው መጡ።
ግን አብይ አጭበርባሪው በዚህ በኩል ለጌታቸው እንዲህ በል ይለዋል፣ በዚህ በኩል ደግሞ ለአሸተ እንዲህ ይለዋል። ለምንድን ነው አብይ ያንን ያደረገው? ለምን መሰል ያደረገው? አሁን የአማራና የትግራይ ህዝብ የተቀራረቡ ነው፣ ፋኖና TDF አብረው እየሰሩ ነው የሚባል ወሬ እየሰማን ነው። አላየውም፣ እስካሁን በተግባር አላየውም። I hope በሚቀጥሉት አጭር ጊዜ TDF እና ፋኖ አንድ ላይ ሆነው 4 ኪሎ ገስግሰው ጁላንም አብይንም እነታደሰንም ሰብስበው ለፍርድ ያቀርባሉ ብዬ ተስፋ አደርጋለሁ።
ፋኖ እየገረፈው ሲመጣ ሲነሳ አማራው ብርጋዴር ጀነራል አሳምነው እንደተናገሩት ወደንም ጠላንም በአማራነት organize መዘራጀት ግዴታችን ሆኗል። ተገደን organize የሆን ነው። ያ organize የሆነው ደግሞ በ2 ዓመት እንደዚህ ጠንክሮ አይደለ ያ ሁሉ ሰራዊት አለኝ የሚባለው ከነ መሳሪያ እስከ አፍንጫው ታጥቆ የሚመጣውን እንግዲህ እጅ እየሰጠ ከጥቅም ውጭ ሆኗል። በ2 ሳምንት ጨርሳለሁ ብሎ የተነሳ ትግል ከበነ ብርሃኑ ጁላ የተናገሩት ማለት ነው። ኦሮሞ መሬት ላይ ያለው አማራ hostage ነው፣ ማስፈራሪያ ሆነ ማለት ነው። እንደ hostage አድርገው ማስፈራሪያ ጀምረው
ከጣሊያን የተረፈ ፓስታ መብላት የፈለጉ ወይ የጣሊያን እንቁላል ቀቃይ የሆኑ ያ የሚያስደስታቸው አካላት ጣሊያን ስር ነበር የሚርመጠመጡት። አርበኞች ደግሞ የገዛ ልጆቻቸውን መስዋዕት አድርገው ነበር የሚታገሉ የነበረው። እርግጥ እንደምታውቁት እንቁላል ቀቃዩ ወደ ስልጣን ሲመጣ በላይ ዘለቀ አንገት ላይ ገመድ ነው የገባው። ለዚህ ነው በላይ ድፍን ጎጃም ይናገር፣ በላይ የወንዶች ቁና እንኳን ለነጭ ገመድ ለሺ ጠመንጃም አልደነግጥ ያለው።
ቀጣፊነቱ በታወቀ መንግስት፣ ሀገሪቷን ሁሉ ጦርነት ላይ ባለ መንግስት፣ የቤተ ክርስቲያን ቃጠሎና በደል ገዳማት ሁሉ ጠዋት ማታ 7 ዓመት ሙሉ፣ 7 ዓመት ሙሉ በአደባባይ በዜና በሚነገርበት ጊዜ ይሄንን ነገር ክዶ መግለጫ ማውጣት ራስን ከማዋረድና እንደው ቢሞቱ አይሻላቸውም ወይ እንደው ባይኖሩ እነዚህን ሰዎች?
የኢትዮጵያ የእምነት ተቋማት የሚባል ታጋይ ምናምን የሚባል አለ፣ አንድ አጭበርባሪ፣ እሱ ከፊት ለፊት መጣ።
የአርሲ ሃይማኖታዊ መልክ የለውም። የአርሲ ጭፍጨፋ ሃይማኖታዊ መልክ ማነህ አንተ የእምነት ተቋማት አጣሪ ያደረገ? የኢትዮጵያ ሰብአዊ መብት ኮሚሽን ምን ሰርቶ ሊበላ ነው? የኢትዮጵያ ሰብአዊ መብት ተቋም ነው፣ ማጥናት ነበረበት። በቆና ቃብዱ የሚሉት አንድ መነኩሴ፣ አንድ ቄስ ተልኮ ብልጽግና ነፃ ለማውጣት ሆን ብሎ ተዘጋጅቶ የመጣ ጥናት አመጡ። Really በኢትዮጵያውያን ደም ትቀልዳላችሁ? 25 ሰው ነው ምናምን የተጨፈጨፈው። ውጤቱ የተገኘው ውጤት ሸኔና ፋኖ ነው አሉት። ፋኖ ምን ሊያደርግ አርሲ ይገባል? አርሲ ቤት በኩል ያለው ፋኖ?
በትግራይ ህዝብና በአማራ ህዝብ መካከል ግን መቀራረብ አለ። ወልቃይት topic አይደለችም አሁን ስናያት። ስለዚህ ጌታቸው የትግራይ side፣ ያኛው የአማራ side ሆኖ እንደገና የአማራና የትግራይ ህዝብ በወልቃይት እንዲቆራቆስለት ነበር አብይ ያንን ያደረገው። ልክ ጌታቸው all of a sudden ለትግራይ ተቆርቋሪ ሆኖ ወልቃይት የትግራይ ነው እንዳለ፣ ያ ደግሞ የአማራ ተቆርቋሪ ሆኖ ወልቃይት የአማራ ነው እንዳለ አስመስሎ ሁለቱ ህዝብ እንደገና እንዲቧቀስለት ነበር። አልተሳካላቸውም፣ አልተሳካላቸውም። ስለዚህ ህዝቡ ስለገባው አጀንዳም አላደረገውም፣ topic ም አላደረገውም። ጌታቸው ተዋርዶ፣ ተሰድቦ፣ ተዘልፎ በቃ አለቀ ደቀቀ።
Hostage ሆኗል። ኦሮሚያ ውስጥ ያሉ አማሮች hostage ሆነዋል። ምልክት ነው እያሳየ ያለ፣ በጅምላ ፈጃችኋለሁ እያለ ነው። ሰው አልሰማ ብሎ ነው የተቸገረዋል። እየደነዘዝ ነው እኛ ነን፣ ህዝቡ ነው የደነዘዘው። አብይ እኔ የምፈልገውን ነገር የማታደርጉ ከሆነ እፈጃችኋለሁ ብሎ መልእክት እየላከ ነው። በአብይ እጅ ላይ ከዚህ በፊት የነበረም አሁንም እያስፈራራበት ያለው ካርድ ይሄ ነው።
ይሄ ነው እንግዲህ ኢትዮጵያ ወዴት እየሄደች ነው? አላማቸው ምንድን ነው? የመጨራረስ አይደለ? ጨርሶ ለመጨረስ ነው እንግዲህ። አሁን እንኳን cornered ሆኗል።
ልጅህን ባትሰጠን ይህን እናደርግሃለን አሉት። ቀቅሉና ብሏት አለ። በልጁ መጨከንን አሳየ። እንዲህ ያሉ ቆራጦች ነው የነበሩት። ሰው እንቁላል ቅቀላ የተመቸው ደግሞ ለእንቁላል ለመቀቀል ነው ሄደው ጣሊያን ስር ለመወተፍ። ጌታቸው ረዳን እንዴት አድርገው በምን መንገድ ይሆን ያማለሉት? በምን መንገድ ይሆን ያባበሉት? እንዲህ ራሱን መሸጦ አድርጎ ለመስጠት በዚህ ደረጃ completely ሲናገር የነበረውን የራሱን ምላስ በሚጥሚጣ እየበላ እንዲቀጥል አብይ አህመድ ጋር ያደረገው።
ቤተክርስቲያን እንደሆነ በጊዜው በልጆቿ የራሷን ትንሣኤ ታገኛለች። ምንም አልጠራጠርም። በዚህ ጉዳይ 100% እርግጠኛ ነኝ። ግን በዚህ ጊዜ አባት ነኝ ብሎ እዛ ማህበር ውስጥ ያንን ነገር ያጸደቀ ሰው ራሱን እንደ ሰው ባይቆጥር ይሻለዋል። እንደ ሃይማኖት አባትም አይደለም። እነ ዳንኤል ክብረት ውሸት ባህሪያቸው ነው። ቅድም እንደነገርኩ ክደት ባህሪያቸው ነው።
እምብርት የኦሮሚያ እምብርት አይደል እንዴ አርሲ? ቤት በኩል ገብቶ አርሲ ንጹሐን ሊገድል ይችላል። ምንስ ምክንያት አለው? ፋኖ አሰልፎ መከላከያ ጋር ገጥሞ፣ ዲሽቃ ጋር ገጥሞ፣ ከሞርታር ጋር ገጥሞ፣ ከታንክ ጋር ገጥሞ ማርኮ ሰልፍ ሲያሰልፍ ነው ያየነው እንጂ ንጹሐንን for no fault of themselves ያለ ምንም ኃጢአት የለባቸው፣ ምን የለባቸው፣ ታጣቂ ያልሆኑ አርሲ ሄዶ የሚገልበት ምክንያት ምን አለው? ቤት በኩል ሲገባል። ሸኔ እንኳን ሸኔ የሚሉት ወራና ቢሊሱማ የፈረደበት አለ። ሁሌ እሱን accuse ያደርጉታል። አብይ የራሱ ፋኖ ፈጥሯል፣ የራሱ ሸኔ አለው። ይሄ ብዙ ጊዜ የሰማነው ነው። ይሄ ራሱ ፋኖ ብሎ ያደራጀዋል። ማንን ይገላል? ኦሮሞን ይገላል። ራሱ ሸኔ ብሎ ያደራጀዋል። ማንን ይገላል? አማራን ይገላል። የአብይ ናቸው እነዚህ።
ይህ በብርሃኑ ጁላ የሚመራው ሰራዊት ከኢትዮጵያ መወገድ ነው ያለበት። ለምን? ንጹሐንን ለመጨፍጨፍ፣ ቅርስን ለማፍረስ፣ አገርን ለማውደም ነው እየሰለጠነ ያለው። ስለዚህ ፋኖ፣ TDF፣ ኦላ፣ ሌሎቻችሁ በርቱ፣ ተነሱ፣ ፍጠኑ፣ ቸኩሉ። ብርሃኑንና ሰራዊቱን፣ ብልጽግናና መሪዎቻቸውን፣ ተላላኪዎቻቸውን ለፍርድ እናቀርባቸው። የኤርትራ ህዝብ፣ የአማራ ህዝብ፣ የትግራይ ህዝብ ከሁሉ በላይ ታጥቃችሁ ተነሱ። መላው የኢትዮጵያ ህዝብ ብልጽግና የሚባል እርግማን እንደነ ብርሃኑ ጁላ አይነት ዱርዬዎችንና ሰራዊታቸውን ከምድራችን ነቅለን እንድንጥል ታጥቀን እንታገል፣ እንነሳ፣ እንጸልይ።
ያሰበው ፕላን እንዳለ backfire አድርጎበታል። ዝም ብሎ ነው የገባው በድንቁርና ማለት ነው። የሚችል መስሎት ህዝቤ ብዙ ነው ብሎ ማለት ነው። ህዝቤ ብዙ ነው፣ እንደፈለኩኝ game እየተጫወትኩኝ ትግራይን ከነሱ ጋር ዋጋለሁ ምናምን ምናምን በአቅሙ በጭንቅላቱ በሱ አቅም ሞክሮት everything backfire አደረገ። አሁን he's corner ሆኗል። መጨረሻው ግልጽ ነው። ስለዚህ አሁን ምን ጀምረዋል? ወደ ማስፈራራት ማለት ነው። Hostage እኛ ጋር ያሉትን እናርዳለን። ይሄ ransom የሚጠይቁት ይይዙህና ብር ስጠኝ እያለ ዱርዬዎች አሉ አይደል? ለዛ ኢትዮጵያ normal ነገር ሆኗል በጣም።
አጠቃላይ ስብዕናውን ችግር ውስጥ የሚከት፣ የፖለቲካ ስብዕናውን ማንነቱን ሁላ question እንዲደረግ የሚያደርግ ነገር ውስጥ የከተተው ምንድን ነው የሚለው እያንዳንዱ ሰው በደካማ ጎኑ ይገባል። ገንዘብ ቸግሮት ጎደድ ጎደድ ሲል የተገኘውን የሆነች ገንዘብ ሰጥተው ይገዙታል። ዓላማን ከገንዘብ በላይ ለሚያዩ አካላት ወዲያውኑ ለመሸጥ እጅ የሚሰጡት።
ከእውነት ጋር መጣላት ባህሪያቸው ነው እና አብይ እንደ ሃይማኖትም የቆጠሩት ነገር ነው። ግን እነዚህ ሰዎች ተከትለው ዛሬ ወጣቶች በ20 ዓመታቸው ለእውነት ብለው በሚሞቱበት ሀገር፣ ስንት ጋዜጠኞች፣ የፖለቲካ ሰዎች እስር ቤት በገቡበት ሀገር የሃይማኖት መሪ በአደባባይ ውሸት ሲመሰክር
ብልጽግና ራሱ አወል ወፈፌ የሚሰራው እኮ ነው። በቆና ቃብዱን ልኮ አብይ አህመድ ይወቀሳል? አይወቀስም እኮ፣ የምር ነው። እኛ ዝም ብሎ አእምሯችን ስለሚያመን፣ የዚህ መንግስት ምንነት ስለሚያመን ነው እንጂ በነገራችን ላይ ይሄ እነ በቆና ቃብዱ እንደዚህ በስመ አብ ብለው ምናምን አሳልሞ ሁላ ያሳልማሉ። እነዚህ ሰዎች አባታችን ይፍቱን ምናምን ብሎ በእነዚህ የሚፈቱ ምዕመናንም አሉ እኮ። እነ በቆና ቃብዱ የአማራ ክልል ለምን አይሰሩትም? የመራዊ ጭፍጨፋ ምን ነበር? መከላከያ የጨፈጨፈው ምን መሰረት ያደረገ ነበር? አርሲ ሄዶ ፋኖ አደረገው ይባላል። ታጣቂዎች ናቸው እነዚህ? አይደሉም። አርሲ ፋኖ ሊደርስበት አይችልም።
ከተኛሁበት ተነስቼ ነው ይህንን ፕሮግራም ለመስራት የገባሁትና ዛሬ የኢትዮጵያ ሕዝብ ከአብይ አህመድ ጋር የለም። ዛሬ የአማራ ሕዝብ ከአብይ አህመድ ጋር የለም። ዛሬ የኤርትራ ሕዝብ ከአብይ አህመድ ጋር የለም። ዛሬ የዓለም መንግስታት ከአብይ አህመድ ጋር የሉም። ዛሬ እነ ሱዳን ከአብይ ጋር የሉም። አገርን ማፍረስ፣ ህዝብን ማደህየት ለነሱ እንደ ጀብድ ነው የሚያዩት። ህዝብን ማዋረድ፣ ህዝብን ማጎሳቆል እንደ ትልቅ success ነው እነሱ የሚያዩት።
ይሄ በመንግስት ደረጃ፣ ይሄ እንግዲህ በዱርዬዎች ደረጃ የሚደረግ፣ ኢትዮጵያ ያደገ፣ እኛ በነበርንበት እንደዚህ አይነት ነገር አላውቅም ነበረ። ምን ያህል ተቀይሯል። በመንግስት ደረጃ አሁን እሱን የሚጀመር ያለው መስፈራራት ትይዝና ይሄ አንድ ሰው አለኝ እንደዚህ፣ ይሄ ትግሉን አቆሙ ነው፣ አትምጡብኝ፣ ስለዚህ ያሉትን አርዳለሁኝ። አይሰስ ትዝ ይላችኋል። የአይሰስ አይነት concept ነው። እንደምታደርጉት ችሎታችሁን የማረድና ጭካኔ ጥግነታችሁን ከእንስሳ እንስሳ ማለት እንደከበደን እኮ ብዙ ጊዜ ተነጋግረናል። እንስሳ እንደዚያ ስለማያደርግ ማለት ነው ለየት ያለ።
ጌታቸው ረዳ የጤና እክል፣ ተከታታይ ሕክምና የሚጠይቅ የጤና እክል ነው። በ6 ወርም በ3 ወርም ዱባይ እንደምታውቁት ሄደ መጣ ይባላል። ተከታታይ ሕክምና የሚፈልግ ጉዳይ ስላለው ወጪው በጣም ከፍተኛ ነው። ኤመሬት የሚያስፈልገውን ሙሉ ወጪ ሸፍና በየ3 ወሩም በየ6 ወሩም ሕክምናው ሲያስፈልግህ መጥተህ ሕክምናውን ውሰድ ተብሎ በቤንዛይድ ተፈቅዶለታል።
እንደዚህ አይነት ሰዎች እኮ ሁልጊዜ አሉ እኮ፣ ከሃዲዎች፣ ውሸታሞች፣ ቀጣፊዎች፣ ደመጣጦች በዓለም ታሪክም ነበሩ። ሰውን እያሰለፉ የሚያርዱ የሚገሉ ሰዎች፣ በሙስና እስከ አንገታቸው የተዘፈቁ ሰዎች፣ ምንም አይነት ብቃት የሌላቸው ሰዎች። እነዚህን ሰዎች ጠራርጎ ከማባረር ውጭ የምንም ነገር የኢትዮጵያዊነት እሴት የላቸው። ጠዋት የተናገሩትን ማታ አይደግሙ፣ እውቀትና ችሎታ የላቸው። ከሃዲዎች፣ ውሸታሞች።
በቦታው መቀመጥ አለበት፣ ተገቢው ክብር ማግኘት አለበት ብሎ ፍትህ ይፈልጋል። ከበላይም ከበታች መሆን አይፈልግም። በእኩልነት ግን መኖር ይፈልጋል ብሎ እየተሰዋ ያለ፣ ዶክተሩም ኢንጂነሩም ሄዶ ጫካ የሚንከራተተው የትም የትም ሀገር መኖር የሚችል ትውልድ ነው እዛ ያለው። ከተማ ተንደላቆ መሬት ተሰጥቶ ምናምን ፋርሴ ቡላ ሆኖ መኖር የሚችል ወጣት ነው ያለው እና ምክንያት የለውም። አርሲ መጥቶ ሲቪል የሚገልበት ምክንያት የለውም። ሆን ተብሎ በመንግስት ኢንጂነር የተደረገ ነው፣ በመንግስት የተሰራ ነው። ይሄ ምንም ጥርጥር የለውም። ጽምዶ ብልጽግና እንዴት ነው የሚረዳው? እንዴት ከኔ በላይ ምርጥ ፖለቲከኛ ሆኑ ነው? እኔ ነበርኩኝ እኮ ተንኮል ማቀው እኔ ነኝ።
አገርን ሊያለሙ፣ አገርን ሊገነቡ ሳይሆን እነዚህ አገርን ሊያፈርሱ፣ አገርን ሊያደህዩ፣ አገርን ለማውደም የተቀመጠ ኃይል ነው ይሄ። ይሄ ኃይል ሰው ገሎ ጨፍጭፎ የማይጠቅመው ያለማቋረጥ አገርን በማፍረስ፣ አገርን በማደህየት፣ አገርን በማድከም፣ ምሁሩን በመጨፍጨፍ ቀደምተኞቹን ወደኋላ ለማድረግ የመጣ ኃይል ነው። ይህንን መንግስት ወጥተን no ካላልነው፣ ህዝብ አምጾ ካላስወገደው፣ ህዝብ ታግሎ ይህንን መንግስት ካላስወገደው ሊያፈርስ የተቀመጠ ኃይል ነው ይሄ።
ቀንጨራ የ nutrition እጥረት ነው ተብሏል። ግን ከዛ በላይ ችግር አለ። ገና evolve አላደረጋችሁም፣ ወደ ሰውነት ገና አልደረሳችሁም ብለናል። እንግዲህ የሚያስፈጀው ሰው ስለሆነ፣ የሚያባላን የሚያጨርሰን ስለሆነ፣ ማን የሚያጋድል እስካላወክ ድረስ አረ እድሜ ልክ የተሸወድክ የምትኖር ከሆነ እንግዲህ 666 የሚባለው ደርሷል ወይ ደግሞ ሌላ ይመጣል የምትለው ተሸውዳል።
የሆነ አውሬ እየጠበቃችሁ ከሆነ ተሳስታችኋል። እኔ 666 የሚባለውን አውሬ እያየሁት ነው። ህፃን ሲበላ አየዋለሁ። አውሬ ሆኖ ህዝብ ሲበላ አየዋለሁ። ሀገር ሲበላ አየዋለሁ።
ቤንዛይድ እንደምታውቁት የአብይ አህመድ ጌታው አለቃው ነው። ይሄ ሕክምና ይሟላልሃል፣ የአብይ አህመድ አገልጋይ ሁን ተባለ። አርቲስት ደበበ እሸቱ እንደዛ እኮ ነው የሆነው። የጤና ችግር ነበረው፣ ከባድ ሕክምና ያስፈልገው ነበረ። አገር ወጥቶ ሂዶ ታክሞ እንዲመጣ ሙሉ ወጪውን አብይ አህመድ እንዲሸፈንለት አደረገ። ከዛ በኋላ ይኸው በእድሜ ልኩን እስከሞተበት ድረስ ከህዝብ ተነጥሎ አብይ አህመድን እያገለገለ
በዓለም መድረክ በየትኛውም መንገድ የተናቁ፣ በጎረቤቶቻችን የተናቁ፣ በራሳቸው የሚሰሩትን የማያውቁ፣ ጠዋት የተናገሩትን ማታ የማይደግሙ፣ ይሄ እነዚህ መካከል ላይ ልማት የሚሉ ምናምን የሚሉትን ሰዎች እኔ ክብር የለኝም መሳይ፣ ምንም አይነት ክብር አይደለም፣ ንቀት ነው ያለኝ በግልጽ ነገር ካልከኝ።
ፖለቲካ የሚገባኝ እኔ ነኝ። ሴራ የሚገባኝ እኔ ነኝ። Plot ማድረግ የሚችለው እኔ ነኝ። ሁሉም እኔ ነኝ ነው፣ አንተ አይደለም። አንዳንዱማ ለእኛ ስጠን ነው ያልነው። አንዳንዱማ እኛ እንቅደም። ጠቅላላ እንደፈለገ ሊፈነጭበት ያሰበውን ነገሩን እስርስር ተደረገ። አሁን ጽምዶ ከፍ ብሎ አስፈሪ አስደንጋጭ ደረጃ ላይ ደርሷል። አስፈሪ ደረጃ ላይ ደርሷል። ጎንደር ሆይ በጣም ተዝናና። ጎንደር እንደገና ተወለደች። አማራ እንደገና ወለድ ነው። በአማራ ፖለቲካ እኮ እኛ አንገባም እኮ፣ እናንተ ካልፈቀዳችሁ እኮ አማራ ጉዳይ ላይ አማራን አማራ ነው እያስተዳደረ ያለው ብሎ ባለፈው አብይ አህመድ በአማራ ሕዝብ ላይ ሲያሾፍ ነበር።
አገርን ለማደህየት፣ አገርን ለማጎስቆል፣ ህዝብን ለመጨፍጨፍ የተቀመጠ ኃይል ነው። ይህ ኃይል የኦሮሞን ህዝብ አይወክልም። ይሄ ኃይል ወንበዴ group ነው። አመፅን ህጋዊ ያደረገ የአመፅ ዙፋን ነው።
ስለዚህ አሁን የአማራን ህዝብ ደግሞ ልክ ወለጋን እንዳደረገው ትግራይን አደህይተዋል፣ ወለጋን አደህይተዋል፣ ትግራይን አደህይተዋል፣ አማራን እያደህዩ ነው ያሉት። በመላው ኢትዮጵያ የዞሩ ህዝቡን ማደህየትና እነሱ ብቻ ባለሀብት ነው የሚኖሩባት። ይህ ጦርነት ከተቀጠለ አብይ አህመድ በህይወት አይኖርም።
አውሬው ከዚህ በላይ ምን ቢመጣ ምን ያደርገናል? ምን ይበላል ከዚህ በኋላ ቢመጣ? እያየነው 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 እንደ ጫት እንደዚህ ሀገር እየቀነጠፉ እየበሉ ነው ያሉት። ሌላ አውሬ ጅራታም እሳት የሚተፋ ዳይኖሰር እየፈለጋችሁ ከሆነ ተሸውዳችኋል።
ይሄ ነው እንግዲህ ገዳዩ አለ ነው። አረ ሌላ ገዳይ ጠብቅ። ሃይማኖተኛም ሆነ ምንም ሆነ መጥቶልሃል ገዳዩ የሚያርደው ነው። My opinion ኢትዮጵያ ሆኖ እንደዚህ ደፍሮ የሚናገር ከሆነ እንደዚህ አይነት ሰው ነው ለህዝብ የሚቆም ማለት ነው። Anyhow አብይ ጉዳዩ ነው ወይ ይሄ ነገር የሚገደለው? አሁን ጭንቀት ላይ ነው ያለው። Of course nervous ነው ያለው። እንግዲህ መጨረሻ ላይ የፓርላመንት ንግግር አይተናል አይደለ? ወጥ ወጥ እንደሆነ።
ከህዝብ ተነጥሎ እንደዚህ አይነት ውርደት ተሸክሞ ወደ መቃብር ወረደ። ያሳዝናል። ያን የመሰለ ትልቅ አርቲስት መጨረሻው ይሄ ሆነ። ከነክብራቸው ያለፉት እንዴት የተባረኩ ናቸው። ቅርብ ጊዜ ብርሃኑ ጁላ ጀነራል ምግበይ አዲስ አበባ አስመጥተን አለው። የሚገርም እኮ ነው። አብልተን አጠጥተናል። በልቶ ጠጥቶ ውጭ ሀገር ሄዶ ታክሞ ይላል።
የመንግስት ስራ ደህንነትን መጠበቅ ብቻ ነው። እዚህ ጋር መስኖ ተሰራ፣ እዚህ ጋር መብራት ገባ፣ እዚህ ጋር ብልጭልጭ ነገር ተገባ። ይሄንን የመንግስት ስራ አድርገው የሚያዩ ይሄ በመንግስት ስራ ውስጥ የማይቆጠር ነው ሌሎች ሀገር ላይ እንደውም። ስለዚህ ይሄንን ዋና ነገር አድርጎ ሰው እየሞተ እሱም ይግደላቸው በሌላም ያስገድላቸው ያንን ነገር እንደ ቁም ነገር ከቆጠረ የመንግስት ምንነት አያውቁም እነዚህ ሰዎች ነው መሳይ።
በር ዘግተው ደግሞ የአማራ elite ኦች ናቸው የሚባሉት በፍጹም ፍርድ ቤት የለ ምናምን የለ፣ ቅሊንጦና ቃሊቲ እዛው አስሮ እያሰቃያቸው ነው። ተመልካቾች፣ ሁሉም ጊዜ አለው። ለኦህዴድ ነው የምንናገረው። ዛሬ እምቡር እምቡር የሚል ማንም የኦህዴድ ካድሬ ከዚህ ነው የምትወርደው ነው የምልህ። ከእንደዚህ አይነት ትወርዳለህ ነው ወደ ሌሎች አሁን እየተሰቃዩበት ያለው ጉዳይ ወደዚህ ትወርዳለህ። ለእያንዳንዱ የኦህዴድ ባለስልጣን ደግሞ ይሄ possibility ነው። ለእያንዳንዱ possibility ነው። ለዮሐንስ ቧያለው already reality ሆኖበታል። ለዛው ምንም ሳይፈረድበት ያለ ኃጢአቱ፣ ኃጢአት ቢኖረው ፍርድ ቤት due legal process ተከትሎ justice መስጠት ነበረበት መንግስት። ያለ ፍርድ ያለ ምንም እየተሰቃዩ የሚገኙት እነዚህ ሰዎች ናቸው። ስለዚህ ይህን በተለይ ኦህዴድ አካባቢ ያሉ ሰዎች ማወቅ አለባቸው ብዬ አስባለሁ።
አብይ አህመድ ከዚህ ጦርነት አያመልጥም። ብርሃኑ ጁላ ከዚህ ጦርነት አይተርፍም። በቀደም አብይ አህመድ እኮ ትግራይ ውስጥ ካደረግነው ጦርነት ይልቅ ወለጋ ጋር ያደረግነው ይበልጣል ብለው እንደ ጀብድ ነው የሚያወሩት። አንድን ህዝብ መውጋታቸው፣ መጨፍጨፋቸው፣ መግደላቸው፣ ትምህርት ቤቱን ማፍረሳቸው፣ ቅርሱ ማፍረሳቸው፣ ወደኋላ መመለሳቸው፣ ልማትን ማጥፋታቸው እንደ ጀብድ ነው የሚያዩ፣ እንደ ምሳሌ ነው፣ እንደ አርአያ ነው የሚጠቀሙበት። ለራሳቸው የሰጡት ስም ግን ብልጽግና ነው። ሀገርን እያደህዩ
Corner ሆኗል። ፕላኑ እንዳለ backfire አድርጎበታል። ሁሉም አይኑ አፍጦበታል እሱ ላይ ማለት ነው። ሽማግሌ ልካ የምትሸውደው ነገር አይደለም። አንዴ ማንነትን ካሳወቅ፣ አንዴ አላማህን እኛ ላይ target ምን እንደሆነ። ስለዚህ አሁን በጣም ስለወረዱ የመጨረሻ ምን ጀምረዋል? የአዲስ አበባ ያለው ድሮ የኢትዮጵያ እንግዲህ የሚደረገው kidnap እያደረግ እየሰረቅ ብር ስጠኝ እንደምትለው እነሱ ደግሞ እኔ ጋር የምትመጣ ከሆነ አማራ ሌላ ምድር ላይ ያለው አማራ እኮ ገና ይታረዳል እያልክ ፋኖን ማስፈራራት ለማንበርከክ ማለት ነው። Is that gonna work? There is no such thing. We don't negotiate with terrorist ይላል አሜሪካ የሚሉት ነገር አለ። We are the same way እንግዲህ እንደዛ ነው የምንለው።
እንደው በጣም የሚገርም ነው በእውነት። በልቶ ጠጥቶ ይባላል። መጥቶ በልቶ ጠጥቶ ከዛ እኮ ሕክምና ውጭ ሀገር ሂዶ ታክሞ እንዲመጣ አድርገናል። ብንፈልግ ኖሮ እንዲህ እናስቀረው ነበረ። አይ አበሉት፣ አጠጡት፣ ሕክምና ምናምን ሂድ ታከም አሉት። እሺ ከዛ እኛ በሰጠን ፕሮጀክት ትሄዳለህ አሉት። አፍንጫችሁን ላሱ ብሎ ሄደ።
መምህራኖች ለምሳሌ ሲዳማ በአብዛኛው ቦታ ትምህርት ቤቶች እየሰሩ አይደለም፣ ተማሪዎች እየተማሩ አይደለም፣ መምህራን እያስተማሩ አይደለም። በሲዳማ በአብዛኛው ሀዲያ፣ ጉራጌ፣ ስልጤ ዞኖች አካባቢ ማለት ነው። አብዛኞቹ ደሞዝ አልተከፈላቸው። ብልጽግና ደሞዝ መክፈል አይችልም። በዚህ ሰዓት መንገድ አይገነባም፣ ሆስፒታል አይገነባም፣ ዩኒቨርሲቲ አያስፋፋም። ዩኒቨርሲቲ የሚገቡ ተማሪዎች በጣም limited ናቸው። 5% 6% ነው የሚያሳልፈው። ስራ ላይ ያሉት ሐኪሞችም አይከፍልም። አብዛኛው ቦታ ላይ መምህራኖች ስራ አቋርጧል። ሌላ ዛሬ የሰማነው ከብልጽግና መስሪያ ቤት የወጣው መመሪያ የወታደሮች ምልመላ ነው። ወጣቶች መልምሉ ተብለው ማለት ነው። አሁን በሰፊው የተሰጠ assignment አለ።
እያጎሳቆሉ፣ ቅርስን እያፈረሱ፣ ታሪክን እያወደሙ፣ ህዝብን እየገደሉ ለራሳቸው የሰጡት ስም ግን ብልጽግና ነው። ስለዚህ ይህንን ኃይል ልንታገለው ይገባል። በቀደም በሰራሁት ፕሮግራም ነግሬያቸዋለሁ። እነ ሀምዲቲ እያደረጉ ባሉት አብይ አህመድ ቀንቷል። እሱ የሚያየው እነ ሀምዲቲ የገደሉት የጨፈጨፉት በህዝብ ላይ የደረሰው ጉዳት አይደለም። እሱ የሚያየው እነ ሀምዲቲ ይህንን አድርገው they got away with it፣ ምንም አልተደረገባቸውም የሚል ነው።
አንድ target ከተደረገብህ በማስፈራራት ጊዜው ማፋጠን ነው እንግዲህ የምታደርግ ያለው፣ እያጣደፍከው ነው ማለት ነው። ህዝብን እነካለሁ ብለህ ካሰብክ እንደዚህ አይነት openly bold ሆናችሁ የምትናገሩ ከሆነ የእናንተ መወገድ እድሜ እያፈጠናችሁት ነው። አብይ ሰው ሲገደል በወለጋ ጊዜ በምን ጊዜ የእሱ ንግግር ምንድነው? ፕላኑ ስለነበረ ይሄ ቆይቶ የተናገረው ንግግር ነው። የሚያለቅስ ብዙ ነው ይላል። ጉዳዩ አይደለም እሱ፣ ምክንያቱም ፕላኑ የነበረ ነው። አሁን ነው ማን የሚያለቅሰው? እንግዲህ ደርሰንበታል። ማን እያለቀሰ ነው ያለው የሚለው ላይ so ያ ሁሉ ለቅሶ፣ ያ ሁሉ የህዝብ ስቃይ እንዴት ነው ይሄ ድንጋይ ራስ የማየው ነው።
ጌታቸው ረዳንስ አበሉት አጠጡት፣ ሕክምና አሳከሙት። ከኛ ጋር ትሆንና የትግራይ ህዝብ በሻሻ ያደረግነውን ህዝብ መልሶ እንዳያንሰራራ የሚያደርግ ፕሮጀክት አለን፣ ከኛ ጋር ተሳተፍ ሲሉት እሺ። ጻድቃን ያለህ ንብረት ይጠበቅልሃል። ራያ ቢራ ምናምን ታውቃላችሁ አይደል? በ percent በምናምን ያለህ ህንፃ ያለህ ምናምን ጥቅማ ጥቅም ይከበርልሃል። ጻድቃን እዚህ ተሰለፍ አለው።
እንግዲህ የኢትዮጵያ ወጣት ከየቤቱ ከየምናምኑ ይለቀማል። ጆቶኒ የሚጫወትም ከረምቡላ የሚጫወትም በየካፍቴሪያ ምናምን የተገኘ ያው ሁሉም ይታፈሳል። ከቀበሌ ስድስት ሰው ነው assignment ይሰጣቸው። ከየቀበሌው ስድስት ሰው ታመጣላችሁ ተብሏል። ለእያንዳንዱ አንድ ሰው ላመጣ ከ3000 እስከ 5000 ብር ይከፈለዋል። ለምልሻው ቦነስ ማለት ነው፣ ማበረታቻ። ስለዚህ 10 ወጣት ካመጣ ከ30 ሺህ እስከ 50 ሺህ ይጠብቀዋል ማለት ነው። ቦነስ ይጠብቀዋል 10 ያመጣ። ይሄ ትልቅ ጭንቀት ፈጥሯል። ይሄ የብልጽግና ፋርሴ ብላዎች ምን አሉ? Lobby ቀጥሮን እያጻፈ ያለው አሉ። ትላንት እያየሁት ነበር እና አጌና እንደዛ ነው የሚለው። ዛፍ ላይ ያደገ እንደ ጦጣ እንደዛ ነው የሚለው። አይ በገንዘብ ነው እንደዛ የሚጽፉት።
እና ልክ እንደነሱ እነሱ ህዝብን ገድሎ እንደ ጀብድ እንዲወራለት ነው የሚፈልገው። ምክንያቱም ሀምዲቲን ያሰማሩት UAE የአብይ አህመድም ከፋዮቹ ናቸው። ሁለቱም አንድ አለቃ ነው ያላቸው። ሀምዲቲ እዛ ላይ ያደረገውን፣ ሱዳን ውስጥ ያደረገውን አብይ አህመድ ትግራይ ላይ ማድረግ ይፈልጋል፣ አማራ ክልል ላይ ማድረግ ይፈልጋል፣ ኤርትራ ውስጥ ማድረግ ይፈልጋል፣ ኦሮሚያ ውስጥ ማድረግ ይፈልጋል፣ ሌሎቹ የኢትዮጵያ ግዛቶች ላይ ማድረግ ይፈልጋል። ይህ ኃይል ነፍሰ ገዳይ ኃይል ነው። ይህ ኃይል ጨፍጫፊ ኃይል ነው።
አሁን ይሄ ሁሉ ለቅሶ የምትሰሙት ትናንትናም ብዙ ለቅሶ ስሰማ ነበር። አሁን እናንተ ሸኝቼም አዲስ አልቃሽ ይመጣል፣ ያለቅሳል። የኔ ስራ በቃ ሶፍት እየያዙ መቅረብ ብቻ ሆነ። በሚቀጥለው ዓመት ስንገናኝም እንደዚሁ ለቅሶ ይሆናል። አደራችሁን መሀረብ ረስታችሁ እንዳትመጡ።
በሰው ለቅሶ ላይ ይሄን የቀለደው ማለት ነው። Time to pay ማለት ነው። እንግዲህ የሰራ ወንጀል የሚከፍልበት ጊዜ ደርሷል። Nervous ነቱ ይሄ ነው። ማስፈራራቱ የደረሰበት ደረጃ ይሄ ነው። ምክንያቱም የሚያለቅስ በዛ፣ ሁሌ ጊዜ በተለያየ ዘመን ያለቅሳል። የኔ ስራ ምናምን አይደለ napkin ይዤ መጠበቅ ነው እንግዲህ ካፒ ያደረጋት ነገር ነው።
ኤርትራን መውጋት ስለሚያስፈልግ አብረህን ሁን አለ። በቃ ተስማማ። በነገራችን ላይ ለቀው ከመምጣታቸው በፊት መጀመሪያ እነ ጌታቸው ረዳም ትግራይ እያሉ አብረን ሁነን ፋኖን እንውጋ፣ ኤርትራን እንውጋ ብሎ አብይ አህመድ እኮ አቅርቦላቸው እነ ጌታቸው ረዳ ይሄንን አቅርበው TPLF እንዲቀበልና እንዲያጸድቀው ነበር ሲወተውቱ የነበረው። መውጋት አለብን፣ ከአብይ ጋር መሰለፍ አለብን።
መንግስት ማለት ማን ነው? መንግስት ማለት 4 ኪሎ ያለው ነው እንዴ? እሱ ብቻ አይደለም እኮ። መንግስት ማለት ከቀበሌ ነው የሚጀምር መዋቅሩ። ቀበሌ፣ ወረዳ፣ ዞን፣ ክልል። አንድ ክልል የሚያክል ትግራይ አተ፣ አማራ ክልል የሚያክል አተ፣ ኦሮሚያ ዞር ብለህ ማትወጣበት፣ ሱሉልታ ማታልፍበት ሀገር ውስጥ መስርተ ይሄ መንግስት አይፈርስ የምትለው የትኛው ነው? አየር ኃይል ነው? ድሮን የሚሄድበት ነው? ደብረ ዘይት ነው? ጥሎት ሄደ እኮ ደርግ በዛ ሰዓት። አያስታውሱትም እንዴ? አውሮፕላኖቹ ምን አድርጓቸው ሄደ ደርግ? እዛው ነው ጥሏቸው ሄደው። ማለት የሚሰራውም አይሰራውም ጥሎት ነው ሄደው። እዛ ላይ ተሸክሞት አልሄደም። ሚጎቹን ይዞ አልሄደም። አየር መንገድም እዛው አየር መንገድ ነው። ፒያሳም ፒያሳ ነው፣ እዛ ጥሎት ነው ሄደው። 4 ኪሎም ጥሎት ነው ሄደው።
ይሄ ኃይል ወንጀለኛ ኃይል ነው። በአብይ አህመድ የሚመራው ኃይል ነፍሰ ገዳይ group ነው። ስለዚህ ሁላችሁ ኢትዮጵያኖች አገር እንዲኖራችሁ የምትፈልጉ አሳቹን አብይ አህመድን ለፍርድ እናቅርበው። አደብ ግዛ በሉት። ህዝብ ይበልጣል። ተመልከቱ፣ የወለጋን ህዝብ አደህይተው የወለጋን ህዝብ ጨፍጭፈው ወደኋላ መልሰው ቦረና ይበልጠዋል ብሎ በኩራት ነው የሚናገር ያለው። ለወለጋ ህዝብ ያልሆኑ እነዚህ ለአማራ ህዝብ አይሆኑም፣ ለትግራይ ህዝብ አይሆኑም።
ለሚቀጥለው ግን ስታለቅሱ ምንድን ነው ያለው? አንድ ሀገር መሪ የሚቀጥለው ጊዜ ለማልቀስ ስትመጡ እንትን አትርሱ፣ ማልቀሻ napkin እንዳይሰጥ ማለት ነው። እሱን እንዳትረሱ ነው ያለው። ዝም ብለህ እንደፈለክ እያደረግክ እንደፈለክ እየገደልክ ዝም ብሎ ሚያይህ የለም ነው። Nervous ሲሆኑ ነው እዚያ ያለውን እገድላለሁ እያልክ ማስፈራራት ጀመርክ ማለት ጦርነቱ ተሸንፈዋል ማለት ነው። ከኢትዮጵያ ህዝብ አልፈው ባለፈው የ South Africa ውን ዘፋኙ ታዋቂውን ደብድበው ምናምን ምናምን ወደ ሀገሩ ገብቷል ማለት ነው ተርፎ ከነሱ እጅ። ከእንደገና የኬንያውን ደግሞ ከኢትዮጵያ ዜጋ አልፈው kidnap የሚያደርጉት እዛ ደርሰዋል። በመንግስት ደረጃም ስትወድቅ ማለት ነው። ይሄ የውድቀት ውድቀት ነው እንግዲህ።
እነ ጌታቸው ረዳ ከአብይ ጋር ስለመሰለፍ ነበረ የሚነጋገሩት። ሌላው ቡድን ደግሞ በፍጹም ከአብይ ጋር ሆነን አማራን ወግተን በፍጹም ይሄ መደረግ የለበትም they said no። ከአብይ አህመድ ጋር ሆኖ ማንኛውንም ቦታ ትግራይም ይሁን ኤርትራም ይሁን የትም ቦታ ለመዋጋት መወሰን ይሄ ክህደት ነው። ይሄ ጨካኝነት፣ አረመኔነት ነው። ይሄ ማሰብ አለመቻል ነው።
ገና ብዙ ትግል እንደሚያስፈልገው እና ሚዲያ ላይ መቆየታችንም በጣም አስፈላጊ ነው ብዬ የማስብበትም ይህንን ነው። ዋናው ወሳኙ እሱ ነው። ምድረ አጋስስ ይሄ የሆዳም ሁላ እዛ በተለያየ አጋጣሚ ተሸንፎ በስልጣንም በገንዘብ ተሸንፎ አዲስ አበባ እዛ የሚቋለለው ታሪክ ይፈርድበታል፣ ይፈርደዋል። እሱ ችግር የለበትም። የት ይሄዳል? እኛ በታሪክ አጋጣሚ እዚህ እሳት ውስጥ ተቀቅለናል። የበኩላችን አስተዋጽኦ እናደርጋለን ብለን በቁርጠኝነት ስለምንሰራ ነው። በቁርጠኝነት የምንሰራው ለማስታወስ ያክል ነው። የዚች ሀገር ውድቀት ለማሳየት ነው። ገና ብዙ ይጠብቀናል የምንለው ለዛ ነው። ይሄ ትግል በጣም ከባድ ትግል ነው። የገጠመን በጣም አረመኔ፣ ባለጌ፣ ምንም ነገር ይሉኝታ ማያቅ፣ ታሪክ ይወቅሰኛል አያቅ።
ለወለጋ ህዝብ ያልሆኑ ሌላ ለማንም አይሆኑ። በጣም አዝናለሁ። መስሏቸዋል። አሁን የብልጽግና አክቲቪስቶች እዚህ ገብተው አብይ አህመድ በድሮን ስለመታ ያሸነፈ መስሏቸዋል። Don't celebrate too early።
እናንተን ሁሉን ይዟችሁ የሚጠፋው። ይህ ጦርነት ከሁሉ በላይ የሚያጠፋው አብይ አህመድን ነው። በተለይ የአማራ ህዝብ፣ የትግራይ ህዝብ፣ የኤርትራ ህዝብ አብረህ ታጠቅ፣ ተነሳ፣ ተነሳ። የአማራ ህዝብ አብረህ አሁን ዛሬ ተነሳ። የትግራይ ህዝብ፣ የኤርትራ ህዝብ አብረህ ታገል።
ህፃን ልጅ እየያዝክ ብር ክፈል የምትለው የአንድ society ምን ያህል ወድቋል ነው። የተገደሉት መሪዎች፣ የአማራ ዋና ዋና የሚባሉ መሪዎችን ከመጀመሪያ ጀምሮ ለምን ተገደሉ? የአብይን ዓላማ ስለታወቀ ነው የተገደለው። እነሱ ስለተገደሉ ግን ዓላማው አልቀረም ነው። እሱም ግድያውን አላቆመም። ፋኖም ጠንክሮ እዚህን ያህል መጥቷል። አስፈላጊነቱ ለዚህ ነው። ያኔ ችግሬ ከአብይ ንግግር ጋራ ለምንድን ነው የተለያየ ብሔር ምናምን ምናምን አንድ መሆን አንችልም ነው ያለው። ግዴታ ሁሉም ኦሮምኛ መናገር አለበት፣ ባህሉም የኬንያዎቹ መሆን አለበት አይደለ? የኛ መሆን አለበት፣ ሃይማኖቱ መጥፋት አለበት በሚለው ነው እንጂ ቋንቋ ጥሩ ነገር ነው።
በህዝብና በሀገር ላይ የሚጫወቱ የሞራል የበላይነት የሌላቸውና ዝቃጮች ስለሆኑ ንቀት ነው የሚያስፈልጋቸው ለእነዚህ ሰዎች። ተነቃንቋል፣ ብዙ ርቀት ሂደናል። እንደዛ አይነቶችን ሰዎች ደግሞ ያለ ይሉንታ መታገል ነው የሚያስፈልገው። መሪነት ያለው ፋኖ ውስጥ ነው፣ መሬት ላይ ነው።
ምርጫ ቦርድ በነገራችን ላይ ሪፖርተር ምናምን ላይ ይወጣል፣ ብዙ ሰው ሲነጋገርበት ነበር። በሀገሪቱ ሁሉም ክልሎች ብሔራዊ ምርጫ ለማካሄድ የሚያስቸግር የጸጥታ ስጋት የለም አለች ዋና አለቃዋ። የትኛውም ክልል ላይ ምርጫ ለማካሄድ ችግር የለብንም አለች። የት ነው ማካሄድ የምትችይው? አዲስ አበባ ሊሆን ይችላል። ሌላ የት አካባቢ ነው የምታደርጊው? ደምቢዶሎ፣ መቀለ፣ አማራ ክልል ማቸካላ ልትሄድ ነው፣ ጎጃም ልትሄድ ነው፣ ምሬ ወዳጆ ጋር ሄዳ ምርጫ ልታካሄድ ነው። እሱ administer ሊያደርግላት ነው፣ ምርጫ ሊያካሄድላት ነው። ቀልድ ነው ይሄ።
የኢትዮጵያ ህዝብ፣ የአማራ ህዝብ ጠፍቶ፣ የትግራይ ህዝብ ጠፍቶ፣ የኤርትራ ህዝብ ጠፍቶ ሌላ ህዝብ መኖር አይችልም። ስለዚህ ሌላው የመላው ኢትዮጵያ ህዝብ በሙሉ ተነስተህ ይህንን ወንጀለኛ መንግስት አቁም በለው፣ በቃ በለው። Anyways ከተኛሁበት ተነስቼ ነው የመጣሁ። ያዘጋጀሁት ነገር አልነበረም። ለራሱ ሲል ጨው ለራስህ ብትጣፍጥ ነው። ለራሱ ሲል ህዝብን ከመፍጀት ያቁም። የዛኛውን ቤት አቃጥለህ የአንተ ቤት በሰላም አይኖርም። የዛ የከሌን እናት ገለህ አንተ በሰላም አትኖርም።
ስለዚህ ቋንቋ አይጠላም። ቋንቋ ጥሩ ነገር ነው። ግን ያኛው ግን የራሴ ቋንቋ ብቻ ነው dominate ማድረግ ያለበት፣ ሌላውን ማጥፋት አለብኝ፣ እኔም ብቻ ተናገሩ። ከትንሽነት አይደለ ከበታችነት የሚመጣ በሽታ ነው። ባርነት በቃኝ ያለ እስኪመጣ ድረስ እንግዲህ ተስፋ እናደርግበታለን በፋኖ ማለት ነው። እና የነ አብይ ደግሞ የድንቁርና የተቀላቀለበት ስለሆነ ግልጽ የሚናገሩበት ነገር ስለሆነ it's good ማለት ነው። ይጠቅማል፣ ሰው ይነቃል። ለኢትዮጵያ ሕዝብ ያላቸውን ንቀት ነው የሚገርመኝ። የአብይ ቂጡ ላይ ተቸነከለ፣ በጣም ቂጡ ላይ ሚስማር እንደተቀረቀረ የሚቁነጠነጠው። I love it, I love it, I love it። በጣም መሳቅ ፈልጌ የነበረ ትብለጽ ማለት አቋርጥሽ አልፈለግኩም። You're serious። አገላለጽሽ ግን በጣም ነው የሚያስቀው።
እነሱ ደግሞ ህዝባቸውን እያደራጁ የራሳቸውን አደረጃጀትም እያበዙ የወደፊቷ ኢትዮጵያን በምን መልኩ እንደሚመሰረት እየተናገሩ በግልጽ እየሄዱ ነው። ስለዚህ ሌላ የተለየ አመራርም የምንጠብቀው አዲስ የሚፈጠርም የለም። የሚመጣውም ከፋኖዎች ነው። እነሱም ስራቸውን እየሰሩ ነው። ከሚመለከታቸው ኃይሎች ጋር ይህን ትግል በማቀናጀት ረገድም እየሰሩ ናቸው።
አንደኛ የኢትዮጵያ ምርጫ ቦርድ ወሳኝ አይደለም በዚህ ጉዳይ ላይ፣ አብይ ብቻ ነው የሚወስነው። ነሸጥ ካደረገው ጠዋት ተነስቶ ሰርዢ፣ እሷ እንደነገራት ምርጫ ቦርድ ቀድሞ የነበረችው አለቃዋ ብርቱካን ሚደቅሳ ቦርቴ ምንድን ነው ያላት? ሰርዢ በቃ ችግር የለውም አልችልም፣ ኮቪድ አለ አልችልም ብለሽ ሰርዢ፣ ጋዜጠኞች ጠርተሽ መግለጫ ስጭ ነው ያላት። የምናውቀው ታሪክ ነው የምናወራው እኮ የምናውቀው፣ እሷም ጓደኞቿም ጭምር ተናገረች የሚባለው እሱ ነው። እሱ ደውሎ ነው የነገረኝ ነው የምትለው አሉ። ጓደኛዋ የነገረኝ ነው። እኔ እዚህ ያለ አንድ ጓደኛዋ ደውሎ አልችልም ብለሽ መግለጫ ስጪ፣ ጋዜጠኞች ጠርተሽ መግለጫ ሰጥታ በኮቪድ ምክንያት በዚህ ምክንያት በዚህ ምክንያት አልሰጥም። ከዛ ይሄም አሁን እሱ ነው የምንጠብቀው።
የኢትዮጵያ ሕዝብ ምን ሆኖ ነው ዝም ያለው? I guess አሁን እሱ እኔም ጥያቄ ነው። ለምንድን ነው ዝም ያለው? ፋኖ የተነሳ ነው የሚነሳው የተነሳ ነው። ሰላማዊ ሰልፍም የተለያየ ቦታ እየተደረገ ነው። አስተማሪዎችም እንደ አዲስ ተነስተዋል። ሰላማዊ ሰልፍ አይደለ ዶክተሮቹን ጸጥ አድርጓቸዋል። የምናውቀው ነገር የለም። ግን ሌላው ለምን ዝም አለ? ፋኖ መቀላቀል አለበት። እሱ ነው እንግዲህ ዋናው። He's coming after everybody። እንግዲህ በጣም ተስፋ የቆረጡበት ደግሞ መች ነው? አብይን ነው። I guess ትንሽ እንትን ብለውት ነበር። የሰውዬው እውነት ዝም ብሎ ማያውቀው ነው የሚያወራው ብሎ ይሆናል አይደለ? ደንቆሮ ነው። Okay ሰባተኛ ክፍል ስድስተኛ ክፍል ነው ያውቀው፣ ሰባተኛ ክፍል drop out ነው ስትል የሆነ የምሰጠው ነገር አለ። Maybe he doesn't know፣ አያውቅም።